የሀገሪቱ አካባቢዎች የሚከሰቱ ግጭቶችን ተከትሎ መንግስት የህግ የበላይነትን ለማስከበር በትኩረት እየሰራ መሆኑ ተጠቆመ። የጠቅላይ ሚኒስትር ጽህፈት ቤት ፕሬስ ሴክሬታሪያት ዛሬ በወቅታዊ ጉዳይ ላይ ለጋዜጠኞች መግለጫ ሰጥተዋል። የፕሬስ ሴክሬታሪያቷ ቢለኔ ስዩም እንዳሉት በቅርቡ ጠቅላይ ሚኒስትር ዶክተር አብይ አህመድ ከተፎካካሪ የፖለቲካ ፓርቲ አመራሮች ጋር ያደረጉት ውይይት የሀገሪቱን የፖለቲካ ባህል አስተሳሰብ የቀየረ ነው። የህግ የበላይነትን ለማስጠበቅ በመንግስት በኩል የተለያዩ እርምጃዎች እየተወሰዱ ነው። እነዚህ እርምጃዎችም ተቋም በመገንባትና በማጠናከር ጭምር የታገዙ እንደሆነም ተናግረዋል። በተለያዩ የሀገሪቱ አካባቢዎች እየተከሰቱ ላሉ ግጭቶች ዘላቂ መፍትሄ ለመስጠትም መንግስት እየሰራ ነው ብለዋል ሴክሬታሪያቷ።
የህግ የበላይነትን ያለፈ ነገር መንግስትም በጠንካራ አቋም ይዞ ነው የሚመጣው እዛ ላይ። ስለዚህ ከህግ በላይነት የሚንቀሳቀሱ ቡድኖች እነሱም ላይ እርምጃዎችም እየተወሰዱ ነው ያሉት። የህዝብንም ሰላምንም በማወክ ላይ ከህግም ውጭ ሆነው ያላቸውን ሀሳብና ጥያቄዎች በሰላማዊ መንገድ መሰንዘር በሚያቅት ባለበት ሁኔታ ላይ መንግስት የሚወስደው ጠንካራ አቋም አለ እዚህ ላይ። አሁንም ደግሞ የምንሄድበት የሪፎርም ሂደት ያሉትን ጥያቄዎች የሚመጡ የተለያዩ ጥያቄዎች የሚስተናገዱት የ idea ወይም የሀሳብ ውይይት ላይ ነው የሚሆነው እንጂ የጦር እና ከተለያዩ መሳሪያዎች ጋር የሚሆን አይደለም ማለት ነው። ስለዚህ በዋነኝነት የመንግስት ስራ የሚሆነው የህዝቦችን ሰላም ማረጋገጥ እስከሆነ ድረስ እነዚህ አይነት እንቅስቃሴዎች ላይ ከህግ ውጭ ነን ብለው የሚንቀሳቀሱ ኃይሎች ላይ ሰዎችንም ለማወክ በሚያደርጉት ነገሮች ላይ እንዳለ ኃይል እንትን አቋም ይወስዳል ማለት ነው መንግስት።
ኢትዮጵያ በወሰደቻቸው የማሻሻያ እርምጃዎችና ለአፍሪካ ቀንድ ሰላም እያበረከተች ያለው አስተዋጽኦ ዓለም አቀፍ ድጋፍ እያስገኘላት እንደሆነም ገልጸዋል። መንግስት ህገ መንግስቱ በሚፈቅደው መሰረት ሀገራዊ ምርጫው በተያዘለት የጊዜ ሰሌዳ እንዲካሄድ ለማስቻል እንደሚሰራም የፕሬስ ሴክሬታሪያቷ ቢለኔ ስዩም ተናግረዋል።
በህገ መንግስቱ መሰረት እንግዲህ በየአምስት ዓመቱ ምርጫ ይደረጋል ይላል። ስለዚህ ህገ መንግስቱን መጠበቅ አለበትና በአምስተኛው ዓመት ላይ ይደረጋል ተብሎ ነው የሚጠብቀው። ሌላ ጥያቄዎች የሚነሱት ላይ ከሱ ጋር ተያይዞ እንግዲህ ከተፎካካሪ ፓርቲዎችም ሆኑ ከተለያዩ ባለድርሻ አካላት ጋር ተወያይቶ ሊደረስበት የሚችል ነገር ነው። ግን በዋነኝነት መንግስትም የሚያስበው ያው ህገ መንግስቱን ማክበርም ስላለብን እሱ ላይ ነው focus የሚደረገው ማለት ነው።